ምላሽ የለም። ጥያቄው ይደገም ይላል። ጥያቄው የቲም የሚባለው ሰው ማን ነው? ከወንድ ልጅ ከሰው ልጆች የቲም የሚባለው ማን ነው ከተባለ ምላሹ ያኒ ማገናዘብ ሳይችል በፊት አባቱ የሞተበት ከሆነ 15 ዓመት እንዲሞላው ጠቃሚውና ጉዳቱን ጎጂ የሆኑ ነገሮችን መለየት የማይችል ከሆነ ሞኛ ሞኝ ከሆነ የቲም ከመባል አይወገድም። አማ ቀብለ ሩሽድ ለሚለው ነገር ማስረጃ የለውም፣ ማስረጃ የለውም። የተፈለገው ቀብለ ሩሽድ የተባለው ቢማና ቀብለ ብሉግ የተባለው ለምንድነው? ይሄን በዚህ ቀይድ ያደረጉት ብዙውን ጊዜ ለአቅመ አዳም ከደረሰ ራሱን ያኔ የሚጠቅመውና የሚጎዳውን ስለሚለይና ስለሚጎረምስ ነው ይሄንን የሚሉት። አልሙሂም ጎርምሶም ያኔ የሚጠቅመውና የሚጎዳውን እስካላወቀ ድረስ የአባት የእናቱ ወይም ደግሞ የአባቱ ውርስ አይሰጠውም። ለምን ለም የብሉግ ሩሽድ ይላሉ። ተማም አላህ Subhanahu Wa Ta'ala ይሄን ነገር ከልክሏል። ስለዚህ እስከዛ ድረስ ምን ይባላል? የቲም ይባላል። ከሰው ልጆች አባቱ የሞተበት የቲም ይባላል። እናቱ ከሞተችበት የቲም አይባልም። ነገር ግን በተለምዶ እኛ ጋር ምንድነው የሚሉት? አባቱም እናቱም የሞተችበት የቲም ነው። ያኔ በማና እናቱም ከሞተች የቲም ነው የሚሉት፣ አባቱም ከሞተ የቲም ነው የሚሉት፣ አይለዩም። ይሄ ነገር ሐታ አረቦችም ዘንድ አዋሞች ዘንድ አረቦችም ዘንድ ይሄ ነገር አለ። طيب እናቱ የሞተችበት እስከ ሰው ልጅ ረቢዕ ረቢብ ያኔ ረቢብ አይደለም ለጢም ይባላል። ይሄንን የፈለገው አነስ ይመስለኛል። ጠቢብ አለ። ለጢም ይባላል። ለጢም ይባላል። ለጢም ብሎ ማለት ምን ማለት ነው? የተመታ፣ በጥፊ የተመታ ቢማዕና መልጡም ማለት ነው። ቢማዕና እናቱ ስትለየው ልክ እንደተመታ ነው ያ ልጅ ምን የሚሆነው የሚደነግጠውና ሁሌ ምት ላይ እንዳለ ተደርጎ ነው አድርጎ ነው ራሱን የሚቆጥረው፣ ሁሌ እናቱን እያስታወሰ ማለት ነው። በተለይ በተለይ ህፃን ከሆነ እና እናቱ የሞተችበት ማን ይባላል? ከሰው ልጆች ለጢም ይባላል። ለጢም ይባላል። طيب ሁለቱ የሞቱበት ከሆነ የቲም ለመባል ምን ባብ ነው ላና አይደል? طيب ምን ይባላል? ራሱን የቻለ ነገር አለ። ሁለቱ የሞቱበት ከሆነ ምላሽ የለም። يقال له عجي ዓጂ በመባል ይታወቃል። ሁለቱ የሞተበት ከሆነ ዓጂ ይሉታል። ሁለቱም የሞቱበት ከሰው ልጆች ሁለቱም የሞቱበት። طيب ከእንስሳቶችስ ማን የሞተበት ነው የቲም የሚባለው? እናቱ ወይስ አባቱ? ኻሊድ። ጥጃ አባቱ በሬው ከሞተ ነው የቲም የሚባለው ወይስ እናቱ ከሞተች? እኔ ኻሊድን ነው መልስ ያልኩት። ወስወሳ ተው። አይ ኻሉ እናቱ ማናት? እሷ ማናት እናቱ? ስርዓት አትይዙም? ጮጋ ኻሉ ላሚቷ። አሕሰንት። ላሚቷ ከሞተች እናቱ ከእንስሳት እናቱ የሞተችበት ምን ይባላል? የቲም ይባላል።
ለምን ተብሎ ይጠየቅ? ለምን አባቱ የሞተ?
አይ ልላቸው እኮ ነው። ለምንድን ነው አባቱ ከሞተ የቲም የማይባለው? ለምን ተለየ ከሰው ልጅ? ሙከረም ያልተጠየቀ ሰው ለምን ይመልሳል? ያልተጠየቀ ሰው ምክንያቱም መላሹ ከተሳሳተ ሞቅ ሊያደርጋችሁ ይችላልና መቸኮሉ ጥሩ አይደለም። ከኋላ ያለ ሙከረም አባቱ አይታወቅም። በሬ አይደል ነበር? የትኛው በየትኛው በሬ እንዳረገዘች አይታወቅም አይደል? አሕሰንቱም በትክክል መለሳችሁታል። በቃ። ላ።